አእምሮን የሚረብሹ አስተሳሰቦች። አእምሮን የሚረብሹ ነገሮች ምንድን ናቸው? አስተሳሰቦችስ ምንድን ናቸው? ኦፍ ምልበት ቀን መቼ ነው? ወይም ደግሞ ምን ይሻለኛል? በቃ ለየልኝ። አረ ፈጣሪ አግዘኝ፣ ቆም ቆይ ምን ላድርግ? ሰላም ጤና ይስጥልን። እንኳን ወደ እንማማር የ YouTube channel በሰላም መጣችሁ። ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ። ቤተሰብ የሆናችሁ ደግሞ እንኳን ደህና መጣችሁ እያልኩኝ like በማድረግ ቪዲዮውን ጀምሩት። አዲስ የሆናችሁ ደግሞ ይህ ጠቃሚ ቻናል እንዳያመልጣችሁ subscribe እያደረጋችሁ ቤተሰብ እንድትሆኑ እጋብዛችኋለሁ ማለት ነው። ዛሬ እንግዲህ የምንማማረው አእምሮን የሚረብሹ አስተሳሰቦች ምንድን ናቸው? እንደሚታወቀው ብዙዎቻችን በሀሳብ በማውጣት በማውረድ ብዙ ሀሳቦችን ጤነኛ የአእምሮ አስተሳሰብ በአሁኑ ሰዓት አብሶ በጤነኛ የአእምሮ አስተሳሰብ የሌለናልና ብዙ እናውቃለን፣ ብዙ እንወጣለን፣ ብዙ እንወርዳለን እና በብዙ ነገሮች ህይወታችንን እናየዋለን እና day to day የምናደርጋቸው ነገሮች አይስተካከሉ ሲሉ፣ ያሰብነው አይሆን ሲል በብዙ ነገር አእምሯችን ይረብሻል ማለት ነው። ግን አእምሯችን የሚረብሸኝ ነገር ምንድን ነው ብለን ካወቅን ወይም ደግሞ ራሳችንን በደንብ ካወቅን ይህ ጤነኛ የአእምሮ አስተሳሰቦች ሊኖሩ ይችላል ማለት ነው። ምክንያቱም አእምሯችንን የሚረብሹ ነገሮች ወይም ደግሞ የሚያስጨንቁንን ነገሮች እያንዳንዳቸውን ለይተን ካወቅን አእምሯችንን የሚረብሹ አስተሳሰቦች ከውስጣችን ይጠፋሉ ማለት ነው። እና ዛሬ እንግዲህ አንድ በአንድ ነግራችኋለሁ። የአእምሮ መረበሽ ወይም ደግሞ ጤነኛ የአእምሮ አስተሳሰብ እንዳይኖር የሚያደርጉ ነገሮች ምንድን ናቸው? እንዴትስ እነዚህን ነገሮች ማውጣት እንችላለን? የሚለውን ነገር አንድ በአንድ ነግራችኋለሁ። እስከ መጨረሻው ቪዲዮ እንድታዩት ጋብዛችኋለሁ። በመጀመሪያ የአእምሮ መረበሽ ማለት ምን ማለት ነው? ወይም ደግሞ የአእምሮ መረበሽ ወይም ደግሞ የአእምሮ አስተሳሰብ መረበሽ ስንል ምን ማለታችን ነው ስንል እንግዲህ አንድ በአንድ ነግራችኋለሁ ማለት ነው። የአእምሮ መረበሽ ብዙ ነገሮችን ያጠቃልላል። ማለትም የዕለት ተዕለት ኑሯችን ሊያስተካክሉ የሚችሉና የአእምሯችን ጤንነት የሚነኩ ሁኔታዎች ናቸው። አንድን በደንብ በዝርዝር አሁን በቃ day to day የምናደርጋቸው ነገሮች ነው የአእምሮን መረበሽ ወይም ደግሞ ደስታን የምናገኘው ማለት ነው። እና አሁን እነዚህ ሰባት ነገሮች ከነገርኳችሁ በኋላ ለእናንተ ምን ያክል አእምሯችሁ የሚረብሹ እንዳሉ በደንብ ታውቁና እነዚህ ነገሮች ካወቃችሁ ወደ መፍትሄው ትሄዳላችሁ። ከዛም በኋላ መጨነቅ ሳይሆን ለችግራችሁ መፍትሄ ታመጣላችሁ ማለት ነው። እንግዲህ ወደ አንደኛ ምንድነው? ጭንቀትና ፍርሃት። ይህም ማለት ያለ በቂ ምክንያት አብዝቶ መጨነቅ፣ ለወደፊት ነገሮችን በማሰብ፣ ለምሳሌ እዚህ ጭንቀትና ፍርሃት በማይሆነው ነገር፣ ለምሳሌ አሁን ለወደፊት ምንድን ነው ብሎ ከመጠን በላይ መጨነቅ፣ ምንድነው ማደርገው ነገ፣ ነገም በኋላ ምንድነው ማደርገው፣ ይሄ ቢጠፋብኝስ፣ ይሄ እንደዚህ ቢልብኝስ ብሎ ከመጠን በላይ መጨነቅ፣ ለወደፊት ነገሮችን በማሰብ የተለየ ፍርሃትና ያልሆነው እንደሆነ አድርጎ ማሰብ፣ ይሄ በቃ ገና ሳይሆን እንደሆነ አድርጎ ማሰብ፣ እንደዚህ ሊሆን ነው ግን ገና ነገ የሚሆነውን ቀን አናውቅም። ስለዚህ እንደዚህ ሊሆን ነው እያልን በከፍተኛ ደረጃ መጨነቅ፣ ይሄም አንዱ ጭንቀትና ፍርሃትን ያስከትላል ማለት ነው። በሁለተኛ ደረጃ የመንፈስ ጭንቀት ወይም ደግሞ depression የምንለው ማለት ነው። እና ይሄ የመንፈስ ጭንቀት ወይም depression የምንለው ከወትሮው የተለየ ሀዘን፣ ተስፋ መቁረጥ፣ ከዚህ በፊት ሲደሰቱ ከነበሩ ነገሮች ደስታ ማጣት። ለምሳሌ ከዚህ ጋር የምናየው ምንድነው? ይሄ depression የምንለው ምንድነው? ሳናስበው ከወትሯችን ወይም ደግሞ በየዕለቱ ከምናደርገው የተለየ ሀዘን ውስጣችን ሲሰማ ተስፋ በመቁረጥ ሊሆን ይችላል። በጣም ከዚህ በፊት ደግሞ በጣም እየተደሰትን የሚያስደስቱ ሰዎች ሊኖሩ ይችላሉ። የሚያስደስቱ በቃ ነገሮችም ሊሆኑ ይችላሉ። እነዛ ሲያቆሙ በጣም መከፋት፣ የረሃብ ስሜት መቀነስ ወይም ደግሞ መጨመር። አንዳንዴ የረሃብ በጣም ሰው depression ውስጥ ሲገባ በጣም ሊርበው ይችላል። ደግሞ በዛው ልክ ደግሞ ምግብ ራሱ ሊያስጠላው ይችላል እና ከዛ ደግሞ የእንቅልፍ ማጣት ይሆናል፣ የኃይል ማጣት፣ እነዚህ ነገሮች የመንፈስ ጭንቀት ወይም depression እንለዋለን ማለት ነው። እና ይሄ በሁለተኛ ደረጃ የአእምሮን አስተሳሰብ የሚረብሽ ነገር ነው ማለት ነው። በሶስተኛ ደረጃ ደግሞ የተለያዩ የአእምሮ በሽታዎች እንደ schizophrenia የሚባለው፣ bipolar disorder፣ እነዚህም በከፍተኛ ደረጃ የአእምሮን አስተሳሰቦችን ሲጎዱ ይስተዋላል ማለት ነው። በአራተኛ ደረጃ ደግሞ ከባድ ገጠመኝ ወይም trauma የምንለው ምሳሌ አንዳንዴ ሁላችንም በልጅነታችን ያሳለፍነው ነገር አለ። በልጅነታችን አንቺ አትችይም ወይም ደግሞ አንተ አትችልም ተብሎን ተስቆብን ሊሆን ይችላል፣ ወይም ደግሞ ያንን ነገር ሳናውቀውም ሊሆን ይችላል። በብዙ ነገር push እየተደረግን መጥተን ከሆነ ዛሬ ላይ ከሚገባን ቦታ ስንደርስ ያቺ trauma ትዝ ትለንና ይህ ቦታ እንደማይገባን አድርገን እንስላለን። ምክንያቱም አንዳንድ ወይ በቤተሰብ እየተገፋ መጥተናል፣ በቤተሰብ ብዙ ነገር እየሆነ መጥተናል፣ ወይም ደግሞ በጓደኛ እንደማንችል ያ ቦታ ለኛ መግለጽ እኛን ሊገልጽ እንደማይችል ተረድተናል። እና ያንን ነገሮች እያስታሳሰብን ወይም ደግሞ ያንን ነገር እያስታወስን ይሄ trauma የምንለው ምንድነው? እያልን የልጅነታችን እያስታወስነ ከአሁን መድረስ ከማንችለው ቦታ እንዳንደርስ የሚይዘን ነገር ነው ይሄ ማለት ነው። ወይም ደግሞ ከባድ ገጠመኞች ሲደርሰን ማለት ነው። ለምሳሌ አሁን እንደ መኪና አደጋ ሊሆን ይችላል፣ የአካል ጉዳት፣ የቤተሰብ ሞት፣ ጾታዊ ጭንቀትና ወይም ደግሞ ሌሎች አስደንጋጭ ክስተቶች የአእምሮን አስተሳሰብ ይጎዳል ማለት ነው። ምሳሌ እነዚህ ነገሮች በየዕለቱ ድንገት ክስተት የሚከሰቱ ነገሮች እነዚህ በጣም በጣም የአእምሮ አስተሳሰቦችን የሚረብሹ ናቸው ማለት ነው። ሌላው ደግሞ የዕለት ተዕለት ችግሮች ለምሳሌ day to day የምናደርጋቸው ነገሮች ማለት ነው። ይህም ማለት እንደ ስራ ማጣት ሊሆን ይችላል፣ ገንዘብ ማጣት ሊሆን ይችላል፣ የቤተሰብ ክስተት ሊሆን ይችላል። በማንኛውም ደረጃ የግንኙነት በማንኛውም ሁኔታ በጓደኝነት ሊሆን ይችላል፣ በቤተሰብ ሊሆን ይችላል። በማንኛውም ሁኔታ ሆኖ የግንኙነት ማነስ ይሄ ከዛ ሰው ግንኙነት ሲቋረጥ ወይም ደግሞ የሆነ ነገር ሲሆን ይሄ የአእምሮን መረበሽ ያስከትላል ማለት ነው። እንደ ትምህርት ቤት ጫና፣ በትምህርት ቤት ውስጥ የተለያዩ ነገሮችን የምናሳልፍ ከሆነ ይሄም የአእምሮ የሚረብሹ አስተሳሰብ እንዲፈጠር ያደርጋል ማለት ነው። ሌላው ደግሞ የአካል ህመም። አንዳንድ የአካል ህመሞች እና ሁኔታዎች እንደ ለምሳሌ አሁን እዚህ የአካል ህመም ስንል ይሄ ምን ያገናኘዋል ከአእምሮ ጋር ካላችሁ፣ የአካል ህመም አእምሮን ከሚረብሹ ነገሮች አንዱ ነው። ምክንያቱም እንደ የልብ ህመም ሊሆን ይችላል፣ የስኳር ህመም ሊሆን ይችላል፣ ሌሎችም የአእምሮ ጭንቀት ወይም መረበሽ ሊያመጡ ይችላሉ ማለት ነው። ምክንያቱም አንዳንዴ ልባችን ሲያመን ወይም ደግሞ አጠቃላይ ሰውነታችን ሲያመን ቀጥታ የሚያያዘው ምንድነው? ከ brain ኣችን ጋር ነው የሚያያዘው። So ከ brain ኣችን ጋር ተያይዞ ግን እነዚህ ነገሮች በጣም እየጨመሩ ሲሄዱ ወይም ደግሞ አስተሳሰባችን ራሱ ምን እንደምናስብ ምን እንደምናወራ አናውቀውምና ይሄም በከፍተኛ ደረጃ የአእምሮን የሚረብሹ አስተሳሰቦች ናቸው ማለት ነው። የመጨረሻውና ሰባተኛ ደረጃ ያስቀመጥነው ምንድነው? የአልኮልና የሌሎች ሱስ የሚያስይዙ ነገሮች። እነዚህ በከፍተኛ ደረጃ አእምሮን ከሚረብሹ ነገሮች እንደውም በዋነኝነት የሚጠቀስ ነው ማለት ነው። እነዚህ በውስጣቸው የተለያዩ ንጥረ ነገሮችን የሚይዙ ስለሆነ ግዴታ እንድንቀጥል ያደርጉና ስናቆም የአእምሮ መረበሽን ያስከትላል። ለምሳሌ የአልኮልና የተለያዩ አደንዛዥ ሱሶች ሊሆኑ ይችላሉ። የፈለጉ ነገሮች ለዕለቱ ደስታን እየሰጡ፣ ለዕለቱ በጣም ደስታን እየሰጡ፣ ከመጠን በላይ ደስታን እየሰጡ ግን ነገ ላይ ስናቆሙ ይህ ደስታ አይቀጥልም። የደስታውን ያክል ነው ራሳችንን በጣም እንዲጎዳና የተለያዩ ነገሮች እንድናስብ የሚያደርገንና ይሄም የአልኮልና ሱስ ነገሮች በከፍተኛ ደረጃ ችግርን ያባብሳል ማለት ነው። ስለዚህ ቤተሰቦቼ ይህን ካወቅን ይሄ እንግዲህ ከ1 እስከ 7 የዘረዘርኩላችሁ ነገሮች እንግዲህ አእምሮን የሚረብሹ አስተሳሰቦች ናቸው። እነዚህ አስተሳሰቦች በራሳችሁ ላይ ካያችሁ ምን ማድረግ አለብን የሚለውን ልታስቡ ትችላላችሁ። ከምንም ከምንም በላይ ግን እነዚህን ነገሮች በደንብ ራሳችሁን ማወቅ አለባችሁ። ምክንያቱም ራሳችሁን ካወቃችሁት ራሳችሁን ለመስራት ምንም ነገር አያግዳችሁም። አንዳንዴ ሁላችንም ራሳችን የምናውቀው ይመስላል፣ ግን አናውቀውም። እኔ ማን ነኝ? ምን ማድረግ እችላለሁ? ቆይ የሚያስጨንቀኝ ምንድን ነው? እስኪ ቆይ አእምሮ የሚረብሸኝ ነገር ምንድን ነው? ጭንቀትና ፍርሃት ነው ወይስ ምንድን ነው የሚያስፈልገኝ? ወይስ ምንድን ነው? የዕለት ተዕለት ነገሬ ምንድን ነው? ምን ማድረግ አለብኝ? እስኪ ራሴን ልፈትሸው። ራሴ ማን ነኝ? የኔ ጠንካራ ጎን ምንድን ነው? የኔ ደካማ ጎን ምንድን ነው? ብላችሁ ራሳችሁን በደንብ ከለያችሁ በኋላ ለዚህ ችግር መፍትሄ ትሰጣላችሁ ማለት ነው። እና ነገር ግን አእምሯችሁ እንዳይረበሽ ጤነኛ አስተሳሰብ እንዲኖራችሁ ወይም ደግሞ እንዴት ከዚህ ችግር መውጣት እንዳለባችሁ፣ እንዴት ራሳችሁን ማወቅ እንዳለባችሁ፣ ራሳችሁን እንዴት ማወቅ እንዳለባችሁ፣ እኔ ማን የሚለውን ነገር በደንብ ከተረዳችሁት ለጥያቄያችሁ መልስ ታገኛላችሁ። ነገር ግን እነዚህ የጭንቀትና ፍርሃት፣ የመንፈስ ጭንቀት ወይም depression፣ የተለያዩ የአእምሮ በሽታዎች፣ ከባድ ገጠመኞች ወይም trauma፣ የዕለት ተዕለት ችግሮች፣ የአካል ህመም፣ የአልኮልና የሌሎች ሱስ የሚያሳዩ ነገሮች፣ ከነዚህ ውጭ አእምሮን የሚረብሹ ነገር ምንም ነገር የለም ማለት ነውና እነዚህን ተረድታችሁ ስለዚህ ጤነኛ የአእምሮ አስተሳሰብ እንዲኖረኝ ወይም ደግሞ አላማዬ ከጎሌ እንድደርስ ምን ማድረግ አለብኝ፣ ከነዚህ ነገሮችም እንዴት መራቅ አለብኝ ብላችሁ ልታስቡ ትችላላችሁ። ይሄን ደግሞ አንድ ባንድ በቀጣይ ቪዲዮ እሰራላችኋለሁ። ራሳችሁን እንዴት ጤነኛ አእምሮ እንዴት ማምጣት እንዳለባችሁ፣ ጤነኛ አስተሳሰብ እንዴት መገንባት እንዳለባችሁ፣ ዛሬ ያልደረሳችሁትን ነገር ነገ እንዴት መድረስ እንዳለባችሁ አንድ ባንድ በሌላ ቪዲዮ ይዤላችሁ እመጣለሁ። እስካሁን ስለተከታተላችሁኝ ቤተሰቦቼ ከልብ አመሰግናለሁ። በቀጣይ እንግዲህ እንዲህ ጤነኛ የሆነ አእምሮን የሚረብሹ ነገሮች ሳይሆን እንዴት ጤነኛ የአስተሳሰብ ሁኔታ እንዴት እንደሚሆን ይዤላችሁ እመጣለሁ ማለት ነው። ቤተሰቦቼ እስካሁን ስለነበራችሁ ቆይታ አመሰግናለሁ። ሰላም ሁኑልኝ። ቻው ቻው።